ክፍል 30። በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ዛሬ ደግሞ ኢንሻአላህ የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶችን እናያለን። ነቢዩ ዓለይሂ ሰላቱ ወሰላም ስለ ስነ ምግባር ምን አሉ? ደረጃውን በምን አይነት መልኩ ገለጹት? ዛሬ እንማራለን ኢንሻአላህ። ዛሬ እንማራለን። ዛሬ አንድ ጥያቄ ጠይቃችኋለሁ። እስኪ ሁላችሁም ይሄን ኦዲዮ ባለበት አቁሙና ኢማኑ የተሟላ ሙእሚን ብሎ ማለት ማን ነው? እስኪ ይህን ጥያቄ ለራሳችሁ ጠይቁ። ይሄ ተመልሷል። ነቢዩ ዓለይሂ ሰላቱ ወሰላም መልስ ሰጥተውበታል። እስኪ ወረቀት ላይ ወይም በሐሳብ ደረጃ አስቀምጡት። ኢማኑ የተሟላ ምርጥ ሰው ብሎ ማለት ማን ነው? ኢማኑ የተሟላ ምርጥ ሙእሚን ብሎ ማለት ማን ነው? ምን አይነት ሰው ነው? ታላቁ ነቢይ ዓለይሂ ሰላቱ ወሰላም ምላሽ ሰጥተዋል ማለት ነው። እስኪ ኢንሻአላህ እዚህ ሁለተኛው ደቂቃ ላይ pause አድርጋችሁ አቁማችሁ ይሄን የምትሰሙትን record ለራሳችሁ መልስ ስጡ። እንደ ሙስሊም የተሟላ ኢማኑ የተሟላ ምርጥ ሙስሊም ብሎ ማለትማ ይሄ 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 ነው፣ ይሄ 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 ነው ብለን ኢንሻአላህ ብዙዎቻችን ጥረት እያደረግን ነው ብዬ አስባለሁ። እኔም ከነቢዩ ዓለይሂ ሰላቱ ወሰላም መልስ ላቅርብላችሁ ማለት ነው። ወዐን አቢ ሁረይረተ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አክመሉል ሙእሚኒነ ኢማና፣ አክመሉል ሙእሚኒነ ኢማና፣ ኢማናቸው የተሟላ ሙእሚኖች አማኞች ብሎ ማለት አሉ። መለሱት ነቢዩ ዓለይሂ ሰላቱ ወሰላም አክመሉል ሙእሚኒን ኢማነን፣ ኢማናቸው የተሟላ ምእመናን ብሎ ማለት አሕሰኑሁም ኹሉቃ። አላሁ አክበር። ስነ ምግባራቸው ባህሪያቸው ያማሩት ናቸው ይላሉ። አላሁ አክበር፣ አላሁ አክበር። አክመሉል ሙእሚኒነ ኢማናን አሕሰኑሁም ኹሉቃ፣ ኢማናቸው የተሟላ ሙእሚኖች አማኞች ብሎ ማለት ጸባያቸው ያማሩት ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህም ብቻ አይደለም፣ ወኺያሩኩም ምርጥ ብሎ ማለት አሉ። አሁንም ምርጥ ሙእሚን ኢማኑ የተሟላ ሙእሚን ብሎ ማለት ምርጥ ሙእሚን ብሎ ማለት ወኺያሩኩም ምርጣችሁ አሉ። ኺያሩኩም ምርጣችሁ ነው፣ ምርጥ የሆነው ነው። ሊኒሳኢህም ኹሉቃ ለሚስቱ ጸባዩ ያማረ ነው፣ ለሚስቱ የሚመች ሰው ነው ምርጥ ብሎ ማለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። አኽረጀሁ ትርሚዚዩ ወለፍዙ ለሁ። ይሄ የትርሚዚ ለፍዙ የትርሚዚይ ነው። አሕመድ ዘግበውታል፣ ኢብኑ ሒባን ዘግበውታል፣ ሐኪም ወሁወ ሐዲሱን ሰሒሕ፣ የሰሒሕ ደረጃ የተሰጠው ሐዲስ ነው እህት ወንድሞቼ። አላሁ አክበር። ስለዚህ ኢማኑ የተሟላ ምርጥ ሙእሚን ብሎ ማለት ማን ነው? ጸባዩ ያማረ፣ ለሰዎችም ለሚስቱም ምርጥ ጸባይ ያለው ባለ ምርጥ ስነ ምግባር የሆነ ሰው ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ውዷ እህቴ ሆይ ምርጥ ሙእሚን፣ ምርጥ አማኝ፣ ኢማኗ የተሟላ ምርጥ ሙእሚን መሆን ትፈልጊያለሽ? ስነ ምግባርሽን ጸባይሽን አሳምሪ እህቴ። ወንድሜ ሆይ ምርጥ ሙእሚን ኢማኑ የተሟላ ሰው መሆን ትፈልጋለህ? ጸባይህን አሳምር። በተጨማሪም ለሚስትህ ጥሩ ሰው ሁን፣ ለሚስትህ መልካም ሰው ሁን። ይሄ ማለት ሚስትም ለባሏ መልካም መሆን አለባት ማለት ነው። ምርጥ ሚስት ብሎ ማለት ለባሏ ምርጥ የሆነች ነች የሚለውንም መያዝ አለብን። ከመፍሁሙ ከሐዲሱ መፍሁም ይሄን መማር አለብን። ከተቃራኒው ትርጉም ማለት ነው። ከውስጠ ታዋቂነት በተቃራኒ indirectly ከሐዲሱ ይሄን እስቲንባጥ አድርገን መውሰድ አለብን። ሴቶችም okay ለካ ለሚስቱ ባህሪው መልካም የሆነ ባል ኺያር ተብሏል፣ ምርጥ ተብሏል፣ አፍዶል ተብሏል፣ አክመል ተብሏል። ስለዚህ እኔም ለባሌ ምርጥ ሚስት መሆን አለብኝ። በስነ ምግባሬ፣ በፍቅር አሰጣጤ፣ በአከባበሬ፣ በታዛዥነቴ፣ አማናዬን በመጠበቅ፣ አደራዬን በመጠበቅ፣ በንግግሬ የአይኑ መርኪያ የአይኑ መረጋጊያ ሁኜ ለባሌ ምርጥ ሚስት መሆን አለብኝ የሚለውን ትምህርት መውሰድ አለብን። ይህ ሐዲስ በጣም ትልቅ ትምህርት ነው የሚያስተላልፈው ማለት ነው ኢንሻአላህ። ለቀድ ሐሰ الإسلام على التخلق بالأخلاق الحسنة። እስልምና መቼም እያየነው ነው፣ በቁርአን በሐዲስ በደንብ እየተማርን ነው ብዙዎቻችን። እስልምና በምርጥ ስነ ምግባር መኮትኮትን ያነሳሳል። ይኸው እያየነው ነው። ሐፍ ያደርጋል፣ ይጎተጉታል፣ ያበረታታል። እስልምና ቢአኽላቅ ልሐሰና ወረፈዐ ሸእነሃ ከፍ ነው ያደረጋት የስነ ምግባርን ጉዳይ። ይኸው ነብዩ ዓለይሂ ሰላቱ ወሰላም አክመሉል ሙእሚኒነ ኢማናን አሕሰኑሁም ኹሉቃ አሉ። ኢማናቸው ምሉእ የሆነ ምእመናኖች ብሎ ማለት እነዚያ ስነ ምግባራቸው ያማሩት ናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄ ወረፈዐ ሸእነሃ የስነ ምግባርን የጥሩ ጸባይን ጉዳይ እስልምና ከፍተኛ ደረጃ ነው የሰጠው። ወበየነ አህምየተሃ አስፈላጊነቷን ገልጿል በቁርአን በሐዲስ። ወመካነተሃ ለዑዝማ ያላትን ከፍተኛ ደረጃ እያየን ነው፣ እየተማርን ነው። የስነ ምግባር ደረጃ ቀላል ደረጃ አይደለም። የጸባይ ጉዳይ እንደ ቀላል የሚታይ አይደለም። ብዙዎቻችን እኮ ባህሪያችን ግርጭርጭ ነው፣ ነገረኞች ነን፣ ውሸታሞች ነን፣ አስመሳዮች ነን። ሐቂቃ እንዲህ አይነት አጸያፊ ተግባራቶችን እንዲህ አይነት አጸያፊ ባህሪያቶችን ማስወገድ አለብን። እስኪ አዲስ ሰው እንሁን። ለራሳችን ቃል እንግባ። ቆሻሻዎቻችንን ከራሳችን ላይ እናራግፍ። ስነ ምግባር የሁሉም ነገራችን ማሳያ መስተዋት ነው። መስታወት ፊታችን ስናቆመው ሁሉ ነገራችንን ያሳየናል። ስነ ምግባራችንም ሰዎች አይተው ልክ እንደ መስተዋት ስለኛ ማንነት በቀላሉ መረዳት ይችላሉ። ባለባበስሽ ተበሩጅ ካለብሽ፣ ባለባበስሽ እንዝላልነትና ስድነት ካለሽ ማንም ሰው አይቶ no ይቺ ለትዳር አትሆንም፣ ይቺ ዱርዬ ነች፣ ይቺ ፈታኝ ነች፣ ይቺ አላህን ያመፀች ሴት ነች ብሎ በቀላሉ መፍረድ ይችላል። ስነ ምግባር ትልቁ የኛ መታወቂያችን ነው። ካርድ ነው። ታርጋ፣ ልክ የመኪና ታርጋ ማለት ነው። ማንነታችንን ቁልጭ አድርጎ ያሳያል። አለባበስሽ የሰለፎቻችንን ከመሰለ፣ ሐያእሽን ጠብቀሽ ምንትንቀሳቀሽ ከሆነ፣ ንግግርሽ በአደብ ከተሞላ፣ ምላስሽ ከተስተካከለ፣ በሰለፎች መንሃጅ ላይ ቀጥ ካልሽ አለቀ። ይሄ ልዩ መታወቂያሽ ነው። አላህ ይወፍቀን እና እስልምና ትልቅ ደረጃ መስጠቱን ማወቅ አለብን ማለት ነው። وأيضا حث على العشرة الطيبة للأهل ومعاملتهم بالمعروف። በዚህ ሐዲስ ላይ እንግዲህ ቤተሰብንም በመልካም መተዳደር፣ ቤተሰብን መንከባከብ አስፈላጊ መሆኑን ነቢዩ ዓለይሂ ሰላቱ ወሰላም በልዩ ሁኔታ ነው እዚህ ሐዲስ ላይ የገለጹት። ወኺያሩኩም ኺያሩኩም ሊኒሳኢሂም ኹሉቃ ብለው አስቀምጠውታል ማለት ነው። ይሄ ማለት ለሚስቶቻችን ምርጦች መሆን አለብን። እኛ ሴቶችም ደግሞ ለባሎቻችሁ ምርጥ መሆን አለብን ብላችሁ ይህን ትምህርት መውሰድ ግድ ነው ማለት ነው ኢንሻአላህ። وفي هذا الحديث يقول النبي صلى الله عليه وسلم أكمل المؤمنين إيمانا أي أكثرهم اتصافا بصفات الإيمان። እንግዲህ أكمل المؤمنين ማለት أكثرهم اتصافا بصفات الإيمان ومن أكثرهم تزودا من الطاعات፣ በኢማን ባህሪያቶች የሚገለጹት ኢማን አላቸው ተብለው ሊገለጽላቸው የሚገባቸው أكمل المؤمنين إيمانا የሚባሉት أحسنهم خلقا الذي يمتثل بالخلق الحسن፣ እነዚያ ምርጥ ባህሪ ያላቸው ናቸው። ምርጥ ባህሪ የሚያምር፣ የሚያስተምር፣ ሰዎች እንዲቀርቡ የሚያደርግ፣ ለብዙዎች የእርካታ ምንጭ የሚሆን፣ የልብ መረጋጊያ ምንጭ የሚሆን ስነ ምግባር ያላቸው ናቸው። በይነ ናስ ጀሚዓን፣ በሰዎች መካከል ባህሪያቸው እጅግ ያማረ ማለት ነው። እጅግ ያማረ ሲባል አላህን መፍራት ራሱ አንድ ትልቅ ስነ ምግባር ነው። ትልቅ ስነ ምግባር ነው። ተቅዋ ብለናል ትናንትና። ኢተቂላህ ሐይሱማ ኩንት ስላለ ማለት ነው። ተቅዋ እኮ ትልቅ ስነ ምግባር ነው። ትልቅ ባህሪ ነው። አላህ ባዘዘው ነገር ላይ ቀጥ ማለት፣ ከከለከለው ነገር ላይ መከልከል፣ ይሄ ዋናው ስነ ምግባር ነው። እንደ ቀላል እንዳናየው። ስነ ምግባር ማለት ዝም ብሎ አፍን ዘግቶ ዓይንን ሰብሮ ብቻ ቁጭ እያሉ በልብ ሌላ ዒባዳ የለ፣ አላህን መፍራት የለ፣ ቀንና ቦታ ብቻ እየጠበቁ መወስለት አይደለም። አይናፋርነት የሚባለው በሀገራችን በቃ መፍራት፣ ከሀገር ሲወጡና ከቤት ርቀው ሲሄዱ ሌላ አውሬ መሆን አይደለም። ስነ ምግባር በዋናነት በተቅዋ የታጠረ በአላህ መንገድ ላይ ቀጥ ማለትን የሚፈልግ ነው። እውነተኛውም ስነ ምግባር ይሄ ነው። በነገራችን ላይ በተቅዋ ላይ የተካበ ሲሆን ነው። የትም ቦታ ላይ አትሽመደመጅም ማለት ነው። ጊዜና ቦታ የማይቀያይረው ስነ ምግባር ነው የሚያስፈልገው። ያ ደግሞ ሊገኝ የሚችለው ሊመነጭ የሚችለው በተቅዋ ላይ ሲመሰረት ነው። በቃ ባልሽ ርቆ ሄደ፣ ለስራ ሌላ ቦታ አንቺም ሄድሽ፣ አረብ ሀገር ሄድሽ፣ ቦሌ ደረሽ፣ ገጠር ገባሽ፣ ማንም አይፈታተንሽም። ተቅዋሽ ጎልብቷል። አለቀ። ማንም እየመጣ አይጎነትልሽም። አለቀ። ተቅዋሽ የጠነከረ ስለሆነ ማንም አይፈታተንንም ማለት ነው እና ትልቅ ነገር ነው ማለት ነው ኢንሻአላህ። فيحسن خلقه مع الله عز وجل بالرضا بقضاء الله وقدره والصبر والحمد في البلاء والشكر عند النعمة። ይሄ ነው አሕሰኑሁም ኹሉቃ ማለት በመልካም ስነ ምግባር በማህበረሰቡም ውስጥ ይሁን በግላቸው የሚያንጸባርቁና ከሰዎች ጋር የሚኖሩ ናቸው። ፈዩሕሲኑ ኹሉቀሁ መዓ አላህ ዐዘ ወጀል ቢሪዳ ቢቀዳኢላህ፣ ከአላህ በሚመጣባቸው ውሳኔ ቀዳእና ቀደር ላይ በእነሱ ህይወት ላይ በሚመጡ እያንዳንዱ ውሳኔዎች ስነ ምግባራቸው ያማረ ነው። አላህን አያማርሩም፣ በደስታ ይቀበላሉ የአላህን ውሳኔ ማለት ነው። አሕሰኑሁም ኹሉቃ ማለት እነዚህ ናቸው። ወሰብር ወልሐምድ ፊል በላእ፣ ችግር ሲያጋጥማቸው ትዕግስት ያደርጋሉ፣ አላህን ያመሰግናሉ። አልሐምዱሊላህ አልሐምዱሊላህ ብቻ ነው ቃላቸው ማለት ነው። እንዲህ ብየው በዚህ ሰርቼው ይህን አድርጌ ቢሆን ኖሮ እናቱ ወይ እንደዝን ሳልንከባከብሽ አባቴ እንዲህ ሳላረግህ ቤቱን ሰርቼው እንዲህ ብዬ አርፋለሁ ስለ አንተ ቀደምከኝ። ይሄ በየገጠሩ የሚተረተውም አያውቁም እንዲህ አይነት ነገር። አሕሰኑሁም ኹሉቃ ነው፣ አደብ ነው። በየሰርጉ ኒቃብ ለብሳ በዘፈን የምትደለቀው አይደለችም። የስነ ምግባር ባለቤት ያችማ ዱርዬ ነች። አላህን ፍሩ፣ አላህን ፍሩ። የትም ቦታ በየሰርጉ እኮ ሙዚቃ እየሰማች አንድ ቀን አይደል እንዴ ምን ችግር አለው እኮ ምን ትላለች? ይሄ ህይወት ነው፣ ዓለም አይደል እንዴ ደግሞ ይመጣል አንድ ቀን ደግሞ እንግዲህ አላህ ቢቀጣኝ ይቅጣኝ ትላለች። ይሄ ነውር ነው፣ ያሳፍራል። በየሞቱ የሰለፍያን ባንዲራ ይዛችሁ ቢድዓን የምታውለበልቡና ቢድዓን የምትደሰኩሩ ሴቶች አላችሁ። አላህን ፍሩ። ቀጥ ካላችሁ በሁሉ ነገራችሁ ቀጥ በሉ። ይሄ የስነ ምግባር ጉድለትን ነው የሚያሳየው ማለት ነው። ወሹክር ዒንደ ኒዕማ፣ በደስታም ጊዜ የአላህ ጸጋ በእኛ ላይ በሚፈስበትና በሚሳካልን በስኬታችንም ጊዜ አላህን ማመስገን አለብን። ይህ ነው አሕሰንሁም ኹሉቃ ብሎ ማለት። እነዚያ ስነ ምግባራቸው ያማሩት ተብሎ የሚገለጸው በእንደዚህ አይነት ተግባራቶች ላይ ጠንካራ ስንሆን ነው። ወየኩኑ ሐሰነ አልኹሉቂ መዐ ናስ ቢከፊ ልአዛ ዐንሁም፣ ለሰዎች መልካም ብሎ ማለት አሕሰንሁም ኹሉቃ እነዚያ ስነ ምግባራቸው ያማሩት ተብሎ ማለት ቢከፊ ልአዛ ዐንሁም ተንኮላችንን ከሰዎች መሰብሰብ አለብን። እየተቀባባን ሽቶ እየተነሰነስን እየወጣን ለሰዎች አዛ መሆን የለብንም። ሰዎችን ማስቸገር የለብንም። በዩቱብ እና በቲክቶክ ድመት መስለሽ እየወጣሽ ሰዎችን አትፈትኝ። የሌለሽን ውበት ዱቄት ፊትሽ ላይ የነሰነስሽ እየወጣሽ ለሰዎች ፈተና አትሁኚ። أحسنهم خلقا ውስጥ አትገቢም አንቺ። በዩቱብ በቲክቶክ የቆሸሽን እህቶች አላህን እንፍራ። የዚህ ስነ ምግባር ባለቤቶች አይደለንም። أكمل المؤمنين የሚለው ውስጥ አንገባም። በቃ እነዚያ በምሉእ በተሟላ የኢማን ባለቤትነት የሚጠቀሱት ስነ ምግባራቸው ያማረ ነው። ስነ ምግባራቸው ያማሩ የአላህ ባሪያዎች ደግሞ በየሚዲያው፣ በየሰርጉ፣ በየአደባባዩ ጥብቅብቅ ያለ ልብስ ለብሰው ሰዎችን አይፈትኑም። ይሄ የሙስሊም ባህሪ አይደለም። አላህን ፍሩ፣ አላህን ፍሩ። በተለይ በተለይ ሚዲያ ላይ የምትወጡ እህቶች አላህን ፍሩ። ነገ አላህ ፊት በእያንዳንዷ ቅብጠትሽ፣ በእያንዳንዷ ዱርዬነትሽ አላህ ፊት ትተሳሰቢያለሽ። ምናልባት የ2 ደቂቃ ይሆናል፣ የ3 ደቂቃ 5 ደቂቃ ያልሞላ ቪዲዮ ይሆናል የለቀቅሽው። ነገ 50,000 ዓመት ፀሐይ በስንዝር ቀርባ ትንተከተኪያታለሽ። ማንም የሚቆምልሽ የለም፣ comment የሚሰጥልሽ የለም። የዛን ጊዜ like እና share የለም። አላህ ብቻውን ነው ያለማንም አስተርጓሚ የሚያናግርሽ። የዚያን ጊዜ የሚያጨበጭብልሽ የለም። ተው እህቶቼ እባካችሁ፣ ሁሉም ነገር ያልፋል። ሁሉንም ነገር ጥለነው ከአላህ ጋር ነው የምንገናኘው መጨረሻ ብቻችንን። ስለዚህ ከፉል አዛ ግድ ነው። ወጠላቀቲል ወጅህ ይሄ አሕሰንሁም ኹሉቃ ውስጥ ይገባል። ስነ ምግባራቸው የተሟላ የሚባሉት እነዚያ ጠላቀተል ወጅህ ያላቸው ናቸው። ፊቶቻቸው ፈገግ ያለ ከፍትፍቱ ፊቱ ይባላል እኮ። በቃ የደስታ ለእህቶችሽ የደስታ ምንጭ ነው መሆን ያለብሽ። በንግግርሽም ከፊትሽ መልካም ነገር የሚነበብ ነው መሆን ያለብን እኛ ሰለፍዮች፣ እኛ ሱንዮች ማለት ነው ኢንሻአላህ። ሌላው والإحسان إليهم وبذل العطاء فيهم مع الصبر على أذاهم።
ይሄን ሁሉ ያካትታል። ለሰዎች በጎ መዋል፣ ስጦታዎችን መስጠት በምንችለው አቅም፣ ሰዎች እኛ ሰዎችን ላለመተንኮል ብቻ ሶብር ማድረግ አይደለም፣ ሰዎችም ሲደርሱብን ትዕግስት ማድረግ አለብን። ይሄ ነው እኮ የስነ ምግባር ምሉዕነት መገለጫ። ምናልባት ብዙዎቻችን ላንደርስ እንችላለን። ሰው ሲደርስብን ግን አገር ይያዝ እንላለን። ሶብር ማድረግ ተገቢ ነው። እንዲያውም ሶብር የሚያደርጉ ሰዎች እኮ አስተማሪዎች ናቸው። ያ የደረሰው አካል ተጸጽቶ እንደገና ይቅርታ ይጠይቃቸዋል። አሕሰኑሁም ኹሉቃ በዚህ ደረጃ ይሄን ያክል ሰፊ ሐሳብ መሆኑን ማወቅ አለብን ማለት ነው። ፈከማሉ ልኢማን ዩጅቡ ሑስነ ልኹሉቅ ወልኢሕሳን ኢለ ናሲ ካፈተን። እንግዲህ የኢማን ምሉዕነት ኢማን የተሟላ ነው ሊባል ከሚችልባቸው መስፈርቶች እንግዲህ ኢማን ተሟልቷል ተብሎ የሚጠቀሱ አያሌ መስፈርቶች ይኖራሉ። ከነዚያ ውስጥ አንዱ ሑስነል ኹሉቅ ነው። ይኸው ነብዩ ያስቀመጡት አክመሉል ሙእሚኒነ ኢማና፣ ኢማናቸው የተሟላ ምእመናኖች ብሎ ማለት አሕሰኑሁም ኹሉቅ አሉ። እነዚያ ስነ ምግባራቸው ያማሩ ነው። አልሐያኡ ሚነል ኢማን ተብሏል እኮ በሌላ ሐዲስ። ከኢማን ጋር ነው የሚያያዘው። የስነ ምግባር ጉዳይ፣ የሐያ ጉዳይ የኢማን ጉዳይ መሆኑን ማወቅ አለብን። ኢማን የእስልምና እኮ መሰረት ነው። ትልቅ መሰረት እኮ ነው ኢማን። እህቶቼ ወንድሞቼ፣ እንደ ቀላል አንየው። ስነ ምግባራችን በጣም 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 መሻሻል አለበት። በተለይ በተለይ ሁሌም ሰለፊዮች ሱንዮች በስነ ምግባራቸው ቀዳሚና አርአያ መሆን አለብን። ከነቢዩ ዓለይሂ ሰላቱ ወሰላም ብዙ ነገሮችን ነው መማር ያለብን። ሐቂቃ ማለት ነው። በጣም የሚያሳፍር በጣም የዘቀጠ ባህሪ ነው። ሌላው ሁለተኛው እዚሁ ሐዲሱ ላይ ወኺያሩኩም ምርጣችሁ ኺያሩኩም ሊኒሳኢህም ኹሉቃ፣ ምርጥ ብሎ ማለት ለሚስቱ ምርጥ የሆነው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኺያሩኩም አይ አፍደሉኩም ወአሕሰኑኩም ኺያሩኩም ሊኒሳኢህም። ወፊ ሪዋየቲን الترمذي ألطفهم بأهله أي في حسن خلقه معهن في المعاملة والمعاشرة። الله أكبر። እንግዲህ ምርጥ ብሎ ማለት በሌላ በትርሚዚ ሪዋያ እንደመጣው ለሚስቱ ምርጥ የሆነ ብሎ ማለት እዚህ ላይ ኒሳ ሲል والمراد من النساء أهله من النساء كزوجته وبناته وأخواته وقريباته لأنهن محل الرحمة لضعفهن። ኒሳ ተብሎ ተገለጸ እንጂ በዋናነት ያው ቤተሰብን ነው። ቤተሰብ ውስጥ ሚስት አለች፣ ልጅ አለ፣ ወንድም እህት አለ፣ አባት እናት አለ ማለት ነው። ምርጥ ብሎ ማለት በስነ ምግባሩ በጸባዩ ለነዚህ ለቤተሰቦቹ ምርጥ የሆነው ነው አሉ። ኒሳ ሲል እዚህ ላይ ሙራዱ ያው አህልን ነው ቤተሰብን መሆኑን ያው አልጦፉሁም ቢአህሊ ብለዋል በሌላ ሪዋያ። በጣም ሩህሩህ የሆነ ለቤተሰቦቹ ሉጥፍ ያለው እዝነት ያለው ለቤተሰቦቹ ተብሏልና ለቤተሰቦቻችን አዛኞች መሆን አለብን። ከስነ ምግባር ውስጥ የሚገለጽ ነው ይሄ። ብዙዎቻችን እናቶቻችን ጋር ተኮራርፈን የምንኖራለን። ብዙዎቻችን ከአባት ከልጆቻችን ከባሎቻችን ከሚስቶቻችን ጋር ተቆራርጠን የምንኖራለን። ሐቂቃ ይሄ በጣም በጣም አደገኛ ነው። ይሄ የጃሂልያ ባህሪ ነው። ከአንድ ሰለፎችን መንሃጅ እከተላለሁ የነቢዩ ዓለይሂ ሰላቱ ወሰላም ትክክለኛ ተከታይ ነኝ ከሚል ሰው የሚጠበቅ ባህሪ አይደለም ይሄ። ስነ ምግባርም አለን ብለን ለማለት ይከብዳል። የምንፈልገውን እናኮርፋለን፣ የምንፈልገውን እንናገራለን። ይሄ መሆን የለበትም። በዚች በዱንያ ላይ አጭር ጊዜ ነው የምንኖረው። ከማንም ሰው ጋር መልካም ግንኙነት መመስረት ይኖርብናል። አሕሰኑሁም ኹሉቃ ብለውናልና ነቢዩ ዓለይሂ ሰላቱ ወሰላም፣ እባካችሁ ስነ ምግባራችንን እናስተካክል ለማለት እወዳለሁ። የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ስነ ምግባርን በልዩ ሁኔታ ነው እየገለጹት ያለው። ኢንሻአላህ ሐዲሶቻቸውን በሚገባ እየተነተን የምንማርበት ፕሮግራም ይቀጥላል። ለዛሬው እዚህ ይበቃናል። አላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ።